ኢላሂ በዝነትህ ልንቃ ምራኝ መንገዱን፣ እንዳውቅህ አስችለኝ ልያዘው ገመዱ። بسم الله. اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. የሱና ወገኖች ሆይ ታገሱ። የሱና ወንድሞችና እህቶች ሆይ ጽኑ፣ ታገሱ፣ እርስ በርሳችሁም ተዛዘኑ። መሰረታዊ ባልሆኑና ኺላፍ ሊከሰትባቸው የሚችሉ ነገሮች ላይ የሚፈጠሩ ልዩነቶችን በመመካከርና በጥሩ በመተርጎም አሳልፏቸው። እነሆ እናንተ ቁጥራችሁ አናሳ ነው፣ የውጭና የውስጥ ጠላታችሁም ብዙ ናቸው። በትዕግስት ካሰቡት መድረስ ይቻላል። ለጃሂሉ ሕዝብም ሐቁና ትምህርቱ ይደርሳል። የጠላትንም ሴራ መመከትና ማዳከምም ይቻላል። ነቢያችንም ዓለይሂ ሰላቱ ወሰላም የሚከተለውን ብለዋል። ከበስተኋላችሁ የትዕግስት ዘመን አለ። በዛ ጊዜ ዲኑን አሳምሮ ለያዘና እዛ ላይም ለጸና ሰው ከእናንተ ከሰሓባዎች ውስጥ የ50 ሸሂድ ምንዳ አለው። ወደ ባጢል ተጣሪዎች መብዛታቸውና ያላዋቂዎች ወከባ አይሸንግላችሁ። ነገ ሐቁ ይወጣል። አቧራው ሲወገድ እየጋለቡበት የነበረው ፈረስ ይሁን አህያም ይታወቃል። ግፈኞችና ለሆዳቸው አዳሪዎችም ይቆጫሉ። በጭፍን ተከታዮቹም የሚይዙትን ያጣሉ። ታገሱ። ባይተዋርነትና ብቸኝነት አይሰማችሁ። ወገን ዘመድ መክዳቱና ማግለሉም አይክብዳችሁ። የሐቅና የሱናን ጣዕም የቀመሰ ሰው የአድናቂና የአጃቢ መብዛት ምንም አይጨምርለትም። የነቃፊ መብዛትና የተከታይ ማነስም ምንም አይጎዳው። ታገሱ። አላዋቂዎችና በአላህና በአኺራ ትክክለኛውን ኢማን ያላመኑ ሰዎች ተግባር ወዳልሆነ አቅጣጫ እንድታመሩ አያድርጋችሁ። በውስጥና በውጪ ጠላቶች ስማችሁ መጥፋቱም ብዙ አይክብራችሁ። የረዳቶች ማነስም አይበግራችሁ። ነቢያችን ዓለይሂ ሰላቱ ወሰላም ከመካ ተባረዋል። እብድና ድግምተኛም ተብለዋል። ኢብራሂም ዓለይሂ ሰላም እሳት ላይ ተጥለዋል። ዩኑስ ዓለይሂ ሰላም ምድር ጠባቸው ባህር ውስጥ በአሳ ነባሪ ተውጠዋል። ኑሕ ዓለይሂ ሰላም እብድ ሲባሉ፣ ሁድም ዓለይሂ ሰላም ጅል ተብለዋል። የነቢያትን ፈለግ የተከተሉ ምዕመናንም በየዘመኑና በየአገሩ ተመሳሳይ በደሎችን አስተናግዷል። ሐቁ ላይ ከጸናችሁ ሽልማታችሁ ጡባ የሚባል ጀነት ነው። ፈጡባ ሊልጉረባ ተብለዋል። ዱንያና በእርሷ ላይ ያሉ ብልጭልጮችና አላዋቂዎችም አኼራቸውን የሚያበላሹለት ነገር ሁሉ ጠፊ ነው። ክብርና የመጨረሻ ማማርም ለአህለል ሐቅ ነው። ያሳፈራቸውና ሊያዋርዳቸው የሞከረ በሙሉ አይሳካለትም ብለዋልና ነቢያችን ዓለይሂ ሰላቱ ወሰላም። ሐቁን ለማጠልሸት ባለቤቶቹንም ለማሰናከል መጣራታቸው ግን አይቀርም። ስለዚህም በርቱ፣ በዓላማችሁ ጽኑ። ቀብር በየዕለቱ እንዲህ ትላለች፣ እኔ የብቸኝነት ቤት ነኝ። አንድ አማኝ መቃብሩ ውስጥ ሲገባ ቀብሩ እንዲህ ትላለች፣ እንኳን ደህና መጣህ፣ ወደ እኔ መምጣትህ እጅግ በጣም ጥሩ ነው። በምድር ላይ ካሉ ሰዎች ሁሉ አንተን እጅግ በጣም እወድሃለሁ። አሁን ወደ እኔ መጥተሃል፣ እንዴት እንደማስተናግድህ ትመለከታለህ። ከዚያ ቀብሩ ግለሰቡ ማየት እስከሚችለው ድረስ ይሰፋለታል። የጀነት በር ይከፈትለታል። በዚህ በርም የጀነት ትኩስ ሽታና መዓዛ ይነፍስበታል። ያ አላህ፣ አላህ ይወፍቀን። ነገር ግን እኩይ ሰው ቀብሩ ውስጥ ሲገባ እንዲህ ትለዋለች፣ እንኳን ደህና መጣህ አልልህም፣ ላንተ እዚህም መምጣትህ አስከፊ ነው። በምድር ላይ ካሉ ሰዎች ሁሉ እጅግ የምጠላው አንተን ነበር።
አሁን ወደ እኔ መጥተሃል፣ እንዴት እንደማደርግህ ታያለህ። ከዚያም ታጣብቀዋለች። የአንዱ ጎን አጥንት ከሌላው ጎን እስኪተላለፍ ድረስ ትጨምቀዋለች። ያ አላህ፣ እስከ ቅያማ ድረስ እየነደፉ የሚያሰቃዩት 70 እባቦች ይለቀቁበታል። ወልዒያዙ ቢላህ። እነኚህ እባቦች የያዙት መርዝ በጣም አደገኛ ነው። አንዱ እባብ መርዙን በመሬት ላይ ቢረጭ ኖሮ በመሬት ላይ ዳግም አንድም ቡቃያ አይበቅልም ነበር። ከዚህ በኋላ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ፣ ቀብር አንድም የጀነት ጨፌ ወይም የእሳት ጉድጓድ ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አማኞች ምንጊዜም ሞትን እንዲያስታውሱ መክረዋል። ምክንያቱም ሞትን ደጋግሞ ማስታወስ በልብ ላይ የአላህ ፍራቻን ለማሳደር ይረዳልና። ያ ረብ፣ ወዳቸው ቀብራቸውን የጀነት ጨፌ ካረክላቸው ሰዎች አድርገን። يا حي يا قيوم برحمتك نستغيث، أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين. اللهم يا مقلب القلوب ثبت قلوبنا على دينك. اللهم اغفر لي ولوالدي ولجميع المسلمين والمسلمات الأحياء منهم والأموات. اللهم لا سهل إلا ما جعلته سهل. اللهم طمئن قلوبنا بذكرك يا رحمن. اللهم اجعل القرآن ربيع قلوبنا ونور صدورنا وجلاء أحزاننا وذهاب همنا وغمنا يا الله. يا حي يا قيوم برحمتك نستغيث، أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين. اللهم يا مقلب القلوب ثبت قلوبنا على دينك. اللهم اغفر لي ولوالدي ولجميع المسلمين والمسلمات الأحياء منهم والأموات. اللهم لا سهل إلا ما جعلته سهل. اللهم طمئن قلوبنا بذكرك يا رحمن. اللهم اجعل القرآن ربيع قلوبنا ونور صدورنا وجلاء أحزاننا وذهاب همنا وغمنا يا الله. سبحان ربك رب العزة عما يصفون، وسلام على المرسلين، والحمد لله رب العالمين. والسلام عليكم ورحمة الله وبركاته.